አትሂጂ፣ ጥርት ወይም አትሂጂ ከፈለግሽ እንዴ ለሰው ስሜት አትጨነቂ። ፍቅር በዚህ ልክ selfish አትሁኚ በእናትሽ ፍቅር። እንዴ 2 ወር አልችልም። ወላሂ ላዚም 2 ወር አይደለም 2 ቀን ማለት 2 ቀን ከኔ ተለይተሽ ባትቆይ ደስ ይለኛል። ወላሂ ላዚም እኔ ውስጤን ልንገርሽ ከመሄድሽ በፊት ማለት ነው። እኔ ወላሂ ላዚም 2 ቀን።
እሺ እኔ ፈልጌ ነው።
ፈለግሽም አልፈለግሽም ፍቅር እኔ
በእውነት ፍቅርዬ ጥሩ አላረግሽም የኔ ውድ፣ መንገር ነበረብሽ፣ መናገር ነበረብሽ። አንቺ እንደዚህ ማናደድ አልነበረብሽም። ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም ሁሉ አማን አለሁላችሁ። ሰላም ነኝ ውዶቼ፣ ማሮቼ፣ ፍቅሮቼ እንዴት ናችሁልኝ? ሁሉ አማን አለውን እግዚአብሔር ይመስገን። በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ የመጣሁት ፉፉና ፍቅርዬ ነው። እንግዲህ ፍቅር ሊሄድ ነው ብላ እንግዲህ ቀለል አድርጋ ነገረችው ለአፍቃሪው እንግዲህ ለፉፉ እንግዲህ አልነገርኩትም ገና ነው የምነግረው ብላ ስትሳቀቅ ነበረ። መጣ እንግዲህ መጀመሪያ አልነገረችውም፣ አልነገርኩትም ፈራው ነበርና ፍቅርዬ አጥፍተሻል እዚህ ጋር ከምር ጥሩ ስትሰሪ ጥሩ ሰርተሻል፣ ካጠፋሽ አጥፍተሻል ስለሚልሽ ተመልካች። ስለዚህ አሁን ጥፋት አለብሽ፣ አጥፍተሻል፣ መናገር ነበረብሽ። ያው ፍቅረኛ እስከሆነ ድረስ ለእኔ ስሜት አትጨነቂም እንዴ ምናምን ብሎ እየተሰቃየ ነው። በጣም ተናዶብሻል። እንግዲህ ፍቅርዬ ከምር ጥሩ አላረግሽም። ምክንያቱም ከባድ ነው ለሚያፈቅር ሰው ከባድ ነው የሚሆነው። ለምን መሰለሽ? አስበሻል? ፍቅር ከሁለት ሲሆን አሪፍ ነው። አልበዛ አንዱ ጎን ፍቅር ካዘነበለ አንዱ ከቀዘቀዘ ጥሩ አይመጣም። ምክንያቱም የሆነ ቦታ ላይ ፌር ስለሚያደርግ እና ፍቅር የሆነ አጥፍተሻል። ፉፉ አዝኗል። ከምር በጣም ነው ያሳዝነኝ፣ ከምሬ ነው። እና ፏ አድርጌ አይዞክ። ደግሞ 2 ወር ማለት እንዴት 2 ወር ውስጥ ያለችው ራሱ አንደኛ አዲስ አበባ መጣ፣ ሁለተኛ ደግሞ ትምህርት ሊከፈት ነው። እንዴት ሆና ነው የምትሄደው? እና በጣም ተናዷል ከምር። ምክንያቱም ለአፍቃሪ ከባድ ነው። በተለይ ለፍሬሽ አፍቃሪ ከባድ ነው። ቢያንስ በቀን በቀን ይገናኛሉ። በቀን በቀን ራሱ ባይገናኙ ይደዋወላሉ። አንድ ከተማ ስለሆነ ስራቸውም ግማሽ ስራ አንድ ስለሆነ የሚሰሩት እና በጣም ከባድ ነው። ከምር ፍቅር መናገር ነበረብሽ። አንደኛ ደግሞ አንቺ መናገሩ ነው እንጂ ከሱ ተለይተሽ የመሄዱ አልተሰማሽም። ለምን እንደሆነ አልገባኝም። እና ፍቅርዬ ጥሩ አላልሽም። በአንድ በኩል ደግሞ እሷም መፍረድ የለብንም። ምክንያቱም ያው ቤተሰብ እስካላት ድረስ ግዴታ መስማት አለባት ቤተሰቦቿን። ግን ደግሞ መጀመሪያ መናገር ነበረባት እሷ ልትነግረው ይገባል። ሊመካከሩበት ይገባል። ቢመካከሩ ለዚህ አይናደድም። ደግሞ ባደርስ ሊሄድ ነው ወላ ሁላ ስላለችው ነው የተናደደው። እና አላመነም። እናቱ ጋር እስከምትደውል ምናምን ደውለሽ አረጋግጪልኝ እያለ ነበረና ፍቅርዬ የኔ ውድ እና ጥሩ አላረግሽም ከምር። ምክንያቱም ያፈቀረ ሰው ከባድ ነው። አንቺም ወድጄ አይደለም ብለሻል። ቢሆንም ግን ማሰብ ነበረብሽ። ብትነጋገሩ ይሄንን ሁሉ አይሰፋም ነበር። ደግሞ በጣም ከባድ ነው። ምክንያቱም እሱ ቦታ ሆነሽ ከተረዳሽው ለእኔ ስሜት አትጨነቂም እንዴ እያለ ነው። እና ከባድ ነው እንግዲህ ላፍቃሪው። ያው አንቺም አፍቃሪ ነሽ፣ ግን ቢሆንም ግን መነጋገር ነበረባችሁ መጀመሪያ። እና መጀመሪያ መነጋገር ነበረባችሁ። ከካሜራ ጀርባ አውርታችሁ ተስማምታችሁ፣ ያው ጎበዝ ናችሁ፣ ብልህ ናችሁ፣ ታውቂያለሽ፣ አንቺ አስተዋይ ነሽ ፍቅርዬ የኔ ውድ፣ ፉፉም እንደዛው እና እናንተ የሚነገር ነገር አይደለም ስለምታውቁ።
ስለምታውቁ ሁሉንም ነገር ያው ከሰው አትጠብቁም። እና ግን አሁን ጥፋት አጥፍተሻል፣ እንግዲህ ማስተካከል ያንቺ ፋንታ ነው። እንግዲህ እንደተናደደ እንደዛ ከሸኘሽ እንግዲህ ጥሩ አይደለም። By the way ያው መሄድ ያለብሽን ቦታ ቤተሰብም ሲነግሩሽ መናገር ነበረብሽ፣ መፍራት አልነበረብሽም። ሲጀመር ለምን ያስፈራሻል? ፍቅረኛ እስከሆነ ድረስ ግዴታ መናገር ነበረብሽ አንቺ እውነቱን ለምን እንደሆነ የምትሄጂው፣ የት እንደሆነ የምትሄጂው። እና አጥፍተሻል። እንግዲህ እናትሽ ጋር ደውዪ ብሎ እናቷ ጋር ደውላ አረጋግጣለታለች። እንግዲህ ብቻ አስቸጋሪ ነው ከምር። ፉፉ በጣም ነው ያሳዘነኝ። እኔ ማለት እንደዚህ ሲሆን ከባድ ነው በጣም፣ ፍቅር ነውና ማለት ነው። እና አንቺም እኔን የሚሰማኝ ስሜት አንቺንም እንዲሰማሽ እፈልጋለሁ እና ያው ግዴታ ከሆነ ከባድ ነው፣ ምንም ማድረግ አትችልም። ከቤተሰብ ቃል ስር መውጣት አትችልም፣ ግን መናገር ነበረባት። ጥፋሽ መናገሩ ጋር ነው። አንደኛ ደግሞ እሷ በመሄዷ ስልክ እናወራለን እያለች ነው። ያው እዛ ውስጥ ቢሆን ወይ ቅርብ ቢሆን ነው የምትሄደው እንጂ ለ2 ወር እንዴ እንዴት ይሆናል? ለ2 ወር እኔ ራሱ ግራ ገባኝ እኮ። ማለቴ አሁን ጊዜ አይደለም መሄዱ። ሲቀጥል ደግሞ አዲስ አመትም ነው፣ ትምህርት ነው፣ ትምህርት ሊከፈት ነው። አንቺም ስራ አለሽ እንደታወቀው እና ብቻ እንደምታስተካክሉ ተስፋ አደርጋለሁ። እንግዲህ ውዶቼ፣ ፍቅሮቼ፣ ማሮቼ subscribe እያደረጋችሁ።